የእስራኤል ጥቃት በየመን። እስራኤል የየመንን ዋና ከተማ መታች። ኢላማዋ ሁቲዎችና የኃይል ማመንጫ ጣቢያዎች። ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና ዓለምን በእጅጉ ያስደነገጠ ክስተት ነው። እስራኤል በድንገት የየመንን ዋና ከተማ ሰንዓንን ጨምሮ በሁቲ አማጽያን ላይና በኃይል ማመንጫ ጣቢያዎች ላይ ከፍተኛ የአየር ድብደባ ፈጸመች። ይህ ያልተጠበቀ እርምጃ ለምን ተወሰደ? እስራኤልና የመን ምን አይነት ግንኙነት አላቸው? ይህ ጥቃት በክልሉ ሰላም ላይ ምን ተጽዕኖ ይኖረዋል? ዝርዝር ጉዳዩን በጥልቀት እንቃኛለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን አስገራሚ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ እስራኤል ያደረሰችው ጥቃት ዝርዝር ሁኔታና ኢላማዎቿን እንቃኛለን። በሁለተኛ ደረጃ እስራኤል ይህንን እርምጃ የወሰደችበት ምክንያቶችና ከጀርባ ያለው ስትራቴጂ ምን እንደሆነ እንመለከታለን። በመጨረሻም ይህ ጥቃት በየመን፣ በእስራኤልና በአጠቃላይ በክልሉ ፖለቲካ ላይ ሊኖረው የሚችለው ሰፊ ተጽዕኖ እንቃኛለን። የእስራኤል ጥቃት በየመን ኢላማዎቹና የደረሰው ጉዳት። እንደ ተለያዩ የዜና ምንጮች ዘገባ የእስራኤል የአየር ኃይል በየመን ዋና ከተማ ሰንዓና በሌሎች አካባቢዎች ከፍተኛ የአየር ድብደባ ፈጽሟል። የጥቃቱ ዋና ኢላማዎች በመጀመሪያ የሁቲዎች ወታደራዊ ካምፕ ላይ ያነጣጠረ ነበር። ጥቃቱ በሁቲ አማጽያን ቁጥጥር ስር ባሉ ወታደራዊ ካምፖች፣ የመሳሪያ ማከማቻ ስፍራዎች እና የትዕዛዝ ማዕከላት ላይ ያነጣጠረ እንደሆነ ተገልጿል። የእስራኤል የመከላከያ ሚኒስቴር ቃል አቀባይ እንደተናገሩት ይህ እርምጃ የተወሰደው ከሁቲዎች በእስራኤል ላይ የሚሰነዘረውን የድሮንና የሮኬት ጥቃቶች ለመከላከል ነው። በሁለተኛ ደረጃ የኃይል ማመንጫ ጣቢያዎች ላይ ያነጣጠረ ነበር። ዘገባዎች እንደሚያመለክቱት የጥቃቱ አካል የነበሩ አንዳንድ ሚሳኤሎች በዋነኛነት የየመንን ዋና ከተማ የሚያገለግሉ የኃይል ማመንጫ ጣቢያዎችን አውድመዋል። ይህ ድርጊት የመብራት መቆራረጥን በማስከተል የከተማው ነዋሪዎች የዕለት ተዕለት ኑሮ አውኳል። በጥቃቱ የደረሰው ትክክለኛ የጉዳት መጠን እስካሁን በውል ባይታወቅም በርካታ ፍንዳታዎች እንደተሰሙና በአካባቢው ከፍተኛ ጭስ እንደታየ የዓይን እማኞች ገልጸዋል። በተጨማሪም የየመን የጤና ባለስልጣናት እስካሁን በርካታ ሰዎች መቁሰላቸውን እና መሞታቸውን ዘግበዋል። የሁቲ አማጽያን በበኩላቸው ጥቃቱን አውግዘዋል። ለእስራኤል ተገቢውን ምላሽ እንደሚሰጡ አስጠንቅቀዋል። ገለልተኛ የዜና ምንጮች የሲቪል ሰዎችም ሊጎዱ እንደሚችሉ ስጋታቸውን እየገለጹ ሲሆን የእስራኤል መንግስት እስካሁን በጥቃቱ በይፋ ምላሽ አልሰጠም። ይህ ጥቃት ቀድሞውንም በጦርነትና በረሃብ ለተጎዳችው የየመን ሕዝብ ተጨማሪ ችግር ሊያስከትል ይችላል። እስራኤል ይህንን እርምጃ የወሰደችው ለምንድን ነው? ሊሆኑ የሚችሉ ምክንያቶች። እስራኤል ከየመን ጋር ቀጥተኛ ድንበር የላትም። ታዲያ ይህንን ያልተጠበቀ እርምጃ ለመውሰድ ያነሳሳት ምክንያቶች ምንድን ናቸው? የሁቲዎች አደጋ ለእስራኤል ደህንነት። በቅርብ ጊዜያት የሁቲ አማጽያን በእስራኤል ላይ ቀጥተኛ ማስፈራሪያዎች ሲሰነዝሩ ቆይተዋል። በተጨማሪ ከእስራኤል ጋር ግንኙነት ያላቸው የንግድ መርከቦች በቀይ ባህር ላይ ኢላማ ያደረጉ የሚሉ ዘገባዎች ወጥተዋል። እስራኤል ይህንን እንደ ቀጥተኛ ስጋት በመቁጠር እርምጃዋን ወስዳ ሊሆን ይችላል። የኢራን ተሳትፎ። ሁቲዎች በኢራን በስፋት እንደሚገፉ ይታወቃል። እስራኤል ይህንን ጥቃት የኢራንን ተጽዕኖ በክልሉ ለመቀነስ እንደ ስትራቴጂ ልትጠቀምበት ትችላለች። እስራኤል ይህንን ጥቃት ወደፊት ከሁቲዎች ሊሰነዘር የሚችል ማንኛውንም ጥቃት ለመከላከል እንደ ቅድመ መከላከል እርምጃ ልትወስድ ትችላለች። የክልላዊ ውጥረት መጨመር። በመካከለኛው ምስራቅ ያለው ውጥረት በከፍተኛ ደረጃ ላይ ይገኛል። እስራኤል ይህንን እርምጃ በመውሰድ የራሷንና የአጋሮቿን ጥቅም ለማስጠበቅ መልእክት ለማስተላለፍ ትፈልግ ይሆናል። የውስጥ ፖለቲካዊ ምክንያት። የሚጠበቁ ምላሾችና ቀጣይ ሁኔታ። የእስራኤል ይህ ጥቃት በክልሉ ላሉ የተለያዩ አካላት ከፍተኛ ምላሽ እንደሚያስከትል ይጠበቃል። የሁቲዎች ምላሽ። ሁቲዎች ለእስራኤል ኃይለኛ ምላሽ እንደሚሰጡ ቀድሞውንም አስጠንቅቀዋል። ይህ ምላሽ በእስራኤል ላይ ቀጥተኛ ጥቃት መፈጸምን ወይም በቀይ ባህር ላይ የሚደረገውን እንቅስቃሴ ማጠናከርን ሊያካትት ይችላል። የየመን መንግስት አቋም። በየመን ያለውን እውቅና ያለው መንግስት ይህንን የእስራኤል ጥቃት እንዴት እንደሚመለከተው እስካሁን ግልጽ አይደለም። ሆኖም የየመን ሉዓላዊነት የሚጥስ ድርጊት አድርገው ሊያወግዙት ይችላሉ።
የኢራን ምላሽ። ሁቲዎችን በስፋት የምትደግፈው ኢራን ለዚህ ጥቃት ጠንካራ ምላሽ ልትሰጥ ትችላለች። ይህ ምላሽ በቀጥታ በኢራንና በእስራኤል መካከል ያለውን ውጥረት ሊያባብስ ይችላል። የዓለም አቀፍ ማህበረሰብ አቋም። የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት ይህን ጥቃት ሊያወግዙና ለሁለቱም ወገኖች የእርቅ ጥሪ ሊያቀርቡ ይችላሉ። ይሁን እንጂ የእስራኤል ዋነኛ አጋር የሆነችው አሜሪካ የተለየ አቋም ልትይዝ ትችላለች። ይህ ጥቃት በክልሉ ያለውን አለመረጋጋት የበለጠ ሊያባብሰውና ወደ አዲስ የዙር ግጭት ሊያመራ ይችላል የሚል ስጋት አለ። ይህ ክስተት በዓለም ፖለቲካ ላይ ሊኖረው የሚችለው ተጽዕኖ። የእስራኤል የየመንን ማጥቃት በመካከለኛው ምስራቅ የፖለቲካ ማህደር ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ከቅርብ ዓመታት ወዲህ እስራኤል ከአንዳንድ የአረብ ሀገራት ጋር ግንኙነቷን እያሻሻለች ትገኛለች። ይህ ጥቃት ግንኙነቷን ሊያቀዘቅዘው ይችላል። በመቀጠልም ይህ ክስተት በኢራንና በእስራኤል መካከል ቀጥተኛ ያልሆነውን ጦርነት ወደ አዲስ ደረጃ ሊያሸጋግረው ይችላል። በመጨረሻም አሜሪካን ጨምሮ ሌሎች ዓለም አቀፍ ኃይሎች በክልሉ ያለውን ውጥረት ለማርገብና ግጭቱ እንዳይሰፋ ለመከላከል የተጠናከረ ጥረት ማድረግ ይጠበቅባቸዋል። እስራኤል የመንን ማጥቃቷ ያልተጠበቀና አሳሳቢ ክስተት ነው። ይህ እርምጃ በክልሉ ያለውን ውጥረት ሊያባብሰውና ወደ ከፋ ግጭት ሊያመራ ይችላል። የሁለቱም ወገኖች ጥንቃቄ የተሞላበት እርምጃና የዓለም አቀፍ ማህበረሰብ የሰላም ጥሪ በዚህ ወሳኝ ወቅት እጅግ አስፈላጊ ነው። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በእስራኤልና በየመን መካከል የተፈጠረው ይህ ግጭት ወደ ምን ሊያመራ ይችላል ብላችሁ ታስባላችሁ? የእርቅና የሰላም እድልስ ምን ያህል ነው? ሐሳባችሁና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።